እንደ አባቶቻችን በዘመናችን ለሚካሄደው የኒቅያ ጉባኤ የዓይን እማኝ ልንሆን ነው።
በሶስተኛው መቶ ክፍለ ዘመን የተካሄደው የኒቂያ ጉባኤ በእኛም ዘመን ሊደገምና ሊካሄድን ስለመሆኑ ምን ያህሎቻችሁ ሰምታችኋል?
አሳ ይበላል አይበላም? በየዓመቱ ጥያቄ መብላት ፍቀዱልን አይመስልም? ይሄ ጥያቄ አሁን ሲደጋገም
ብዙ ሰላም እንዲሆንላችሁ እንመኛለን። ዛሬም በአዳዲስ ቪዲዮዎችና በአዳዲስ መረጃዎች ዳግም ተገናኝተናል ወይም ተመልሰናል። ዛሬ እንግዲህ በመግቢያ እንደነገርኳችሁ በርካታ ቪዲዮዎችን እንመለከታለን። በቀዳሚነት ያነሳሁላችሁ ጉዳይ አለ። በተጨማሪነት ደግሞ ለአንድ ዓመታት ያክል በፓስተር እዩ ጩፋ ታስሬ ነበር ያለም ቄስ እንግዲህ ወደ ኦርቶዶክስ ተመልሻለሁ ሲሉ በአንድ ቪዲዮ ተመልክተናል። እሱንም ወደ እናንተ እናደርሳለን። ከዛም በተጨማሪ ወደ ኦርቶዶክስ እየተመለሱ ያሉ ነፍሳት በርካታ ናቸው። ከዚያ ውስጥ እንግዲህ የተመረጡትን በጣም መነጋገሪያ የሆኑትን እንደዚሁ ወደ እናንተ እናደርሳለን። አብራችሁን ቆዩ። ከዛም በተጨማሪ እንግዲህ ሊቃውንቱ ከሰሞኑ ጉዳይ ጋር በተያያዘ በርካታ ሀሳቦችን፣ ጠንከር ያሉ ሀሳቦችን ሰንዝረዋል። የዘመናት ጥያቄ የሆነው አሳ ይበላል አይበላም የሚለውንም ጥያቄ ዛሬ በቪዲዮአችን እንመለከታለን። ሊቃውንቱ መምህራኖቻችን ጠንከር ያለ ምላሽን ሰጥተዋል። አብራችሁን ቆዩ። በቀዳሚነት ወደምንመለከተው ቪዲዮአችን እንለፍ።
ብዙዎቻችን ሙሉ ቀን የሰራነውን ስራ ማታ እንገምግመው። እግዚአብሔር ይፈቅደዋል ወይስ አይፈቅደውም? እኛ እኮ በራሳችን ትእዛዛት መኖር ከጀመርን ቆይተናል። የፈለግነውን እንሳደባለን፣ ያሻንን እናዋርዳለን። አባን ሰድበን አዋርደናቸው ሳንጨርስ መስቀል እንሳለማለን። የገዛ አባታችንን አዋርደነው ሳንጨርስ በስሙ ስንጠራ አቤት እንላለን። የምንኖረው ኑሮ ውሸት ነው። ይሄ ሁሉ ታዲያ እንዴት ደግ ህልም ያሳየናል ብለን እናስባለን። ቀኑን በሙሉ በኃጢአት ስንሮጥ እንውላለን። ማታ በቅዠት ስንንከባለን፣ ጠዋት ስንነሳ ሌላ ስትራፖ ይዘናል፣ ስፖርት እንደሰራ ሰው። ማን ነው በመኝታው ላይ ደስ ብሎት ሚተኛ? ማን ነው በእንቅልፉ ውስጥ ጥሩ ህልም የሚያይ? በዚህ ጊዜ ከአንደበታችን ጥሩ ቃል ባለመውጣቱ ምክንያት የሁላችንም ፊት ወድቋል። ለምን ፊትህ ጠቆረ ያለው ቃየንን ነው። በቃየን ውስጥ እኛን ነው። ስለዚህ ምዕመናን አሁን እንመለስ፣ ፊት ወደሚያፈካ ሰብዕና እንመለስ። የቃየን ሕይወት የራሱን ከተማ ለመገንባት እስከሚሄድ ድረስ ከእግዚአብሔር ፊት ሸሸ። ብልጭልጭ ከተማ ለራሱ ሰራ። የቃየን ዘሮቹና ሕይወቱ በምድር ላይ የማይጠራ ሆኖ ቀረ። እግዚአብሔር ግን ለመረጣቸው ከላይ የምታብለጨልጭ ሳይሆን ከውስጥ የምትፈካ ልዩ ከተማ ሰራላቸው። በዚያም እንዲኖሩ ሕግ አስቀመጠላቸው። ይቺ ሕግ ስትወርድ መታ በአዲስ ኪዳን የዘላለም ተስፋ ሕይወታችን ክርስትናችን ሆነች። ማን ይመስገን? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን የብዙዎቻችን ሕይወት ውጤቱ ይሄ ነው። ምዕመናን፣ ወንጌል የሚሰበከው ሰው እንዲለወጥ ነው። እኛ ሰባኪዎቹ ብዙ ጊዜ በእልልታና በጭብጨባ እያሰከርን እንሸኛቸዋለን እንጂ ወደ ንስሐ እንድትገቡ መክረናችሁም አናውቅም። ስለዚህ ግብረ መልሱ የጨፈገገ ፊት ሆኗል። የ21ኛው ክፍለ ዘመን ስብከት የአገልግሎታችን ግብረ መልሱ ተስፋ መቁረጥና መጉበጥ ሆኗል። የመንፈሳዊ አባትነታችን ግብረ መልሱ በልጆቻችን መሰደብ ሆኗል። መንገዱን ሁላችንም ተባብረን አበለሻሽተነዋል። አሁን የሞት መንገድ በዝቷል። ስጀምር እንዳልኩት በሕዝቅኤል 18 ላይ የሰራዊት ጌታ እግዚአብሔር ሜዳ ላይ ወድቋል። እግዚአብሔር ሳይሆን ሰው ሰውን ገድሏል። አሁን እግዚአብሔር ከሚወስደው ይልቅ ሰው የሚሸኘው በዛ። ታዲያ ለምን ፊታችን ይፈካል? የእኛ ዘር ሲያሸንፍ ጀግናው ጀግናው እንፎክራለን። የእኛ ዘር ሲኮረኮም እየያችን ብዙ ነው። ሁላችንም እኮ ነን። አንድ ብሔር ላይ አይደለም ማወራው፣ እየሰማችሁ ነው። ሁላችንም ለቅሷችን የዚህ አይነት ነው። ስለዚህ መንገዳችን ከተበላሸ ቆይተዋል። እግዚአብሔር ወደ ምስጋናችን እየተመለከተ አይደለም እና ፊታችን የሁላችንም ጠቁሯል። ለምን ጠቆረ? መልካም ስላላደረግን፣ መልካም ስለማንመኝ፣ መልካም ስለማናስብ፣ መልካም ስለማንመልስ የህይወታችን መልስ ይሄ ሆኗል። እግዚአብሔር ልቦና ይስጠን ለሁላችን። የአቤል ህይወት ይሄ ነው። ንጹህ መስዋዕት ለእግዚአብሔር አቀረበ። ክርስቲያኖች፣ የአዲስ ኪዳን ምዕመናን አቤላዊ ህይወት ለነሱ ያስፈልጋል። ስለ ደግ ነገር ብቻ መመለስ።
እንግዲህ ሁልጊዜ እንደ ክርስቲያን የቀን ውሏችንን መመዘን መፈተሽ ይገባናል። ምክንያቱም እንግዲህ ዓለም ላይ እንደ መኖራችን መጠን ብዙ የሚያሳስቱ፣ ብዙ ወደ ኃጢአት መንገድ የሚመሩ ጉዳዮች ወይም ደግሞ ሁኔታዎች ስላሉ ያንን ነገር መፈተሽና ዘወትር በንስሐ መታጠብ ይገባል። መምህራኖቻችን ይህን ነው የሚያስተምሩን። ለመምህራችን ቃለ ሕይወትን ያሰማልን። አስከትለን የምንመለከተው ጉዳያችን የሚሆነው ከሰሞኑ በነ አክሊል፣ ወንድማችን አክሊል ጋር በተያያዘ በርካታ ጥያቄዎች፣ በርካታ ውይይቶች፣ በርካታ የሆኑ ክርክሮች ተነስተው ነበረ። ያንን ተመልክቶም እንግዲህ የተለያዩ መምህራን፣ የተለያዩ ኦርቶዶክሳውያን ክርስቲያኖች ያንን ጉዳይ እንደ መነሻነት በማድረግ እንግዲህ የተለያዩ ሀሳቦችን ሲያካፍሉን ነበረ።
ታዲያ ወደ መጨረሻ አካባቢ አሁን የምንገኝ ይመስለኛል። ምክንያቱም ሊቃውንቱ ይህንን ሀሳብ ይህንን ጉዳይ አንስተው በስፋት ትምህርትና ምላሽን እየሰጡ ይገኛሉ። እኛም በተለያዩ መረጃዎችን ወደ እናንተ ስናደርስ የምንተቻችበት የተለያዩ ሀሳቦችን የምንሰነዝርበት መንገድ ክርስቲያናዊ ሊሆን ይገባል። በሚዲያ አንድን ሰው ስንተች ተገቢ መሆን አለበት ወይም ደግሞ ትክክለኛ በሆነ መንገድ ሊሆን ይገባል። ያንን ሰው ሊያጠፋው አይገባም። ይልቁንም ወደ ንስሐ እንዲመለስና ያለበትን መንገድ እንዲመረምር እንዲሁም ደግሞ ወደ አምላኩ እንዲቀርብ የሚያደርግ መሆን አለበት እንጂ ሊያጠፋው አይገባም ስንል በርካታ መረጃዎችን ስንሰጣችሁ ነበረ። ያንን ተመልክቶ ዛሬ የማካፍላችሁ ወይም ደግሞ የማሳያችሁ ቪዲዮ ሊቀ ሊቃውንት ስምዐኮነ መልአክ በአንድ ፖድካስት ላይ ቀርበው ያስተላለፉትን ትክክለኛና ሁላችንም መከተል የሚገባንን ትምህርት ይሆናል ማለት ነው። ቪዲዮ እንመልከት።
እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረው ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እኔ አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት። እንደውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም ተቃውሞ መልስ ለሚጽፉ ሰዎች ምላሽ ሰጥቼ አላውቅም። ለምን በሚዲያ ማንም እንዲያስተካክለኝም አልፈልግም፣ በሚዲያ ማስተካከልም አልፈልግም። እኔ
እንደው አንዳንድ መምህራን ሁሉንም ነገር ሚዲያ ላይ ነው የሚያወጡት። ምናልባት እውነት ነው፣ በአንዱ አንጻር ሌሎቹን ሊያስተምር ይችላል ተብሎ አስበው ሊሆን ይችላል፣ አላውቅም። ግን እንደው ይሄ ልክ ነው ወይ?
አይ ምዕመናኑንም ተከታይ ነው የምናደርገው። እንደዚያ ሲሆን ምን እንደሚሆን ታውቃለህ? ይከፋፈሉና እገሌ ልክ ነው አንተ ነህ የተሳሳትክ ይላል። ደግሞ የኔን የሚወድ ደግሞ እሱ ልክ ነው ያኛው ነው የተሳሳተ እያለ አሁን ልዩነትን በማን መካከል ዘራን? በህዝቡ መካከል ዘራን ማለት አሁን ቅዱስ ጳውሎስ የነቀፈው ምንድን ነው? እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚሉትን አይደል የነቀፈው? ምዕመናን እንዲህ እንዲሉ ማነሳሳት የለብንም። በየሚዲያችን የሚዲያ ተከታይ የሚባል አለ። ይሁን እሱ ምንም እንትን የሚዲያው ጠባይ ስለሆነ ነው፣ ተከታይ ስላፈራ ነው እንጂ በሃይማኖታችን አንድ እስከሆነ ድረስ የኔ ሚዲያ ላይ የሚከታተሉ ሰዎች አንተ ሚዲያ ላይ ያለውን የሚነቅፉ እኔ ጋር ስለሆኑ በአንተ በኩል ያለውን የሚጠሉ መሆን የለባቸውም። ምክንያቱም በአንተ በኩል የተሰበከው ክርስቶስ በእኔ በኩል ከተሰበከው ክርስቶስ የተለየ አይደለም። አንተ ስለ ምስጢረ ቁርባን ካስተማርክ፣ እኔም ስለ ምስጢረ ቁርባን ካስተማርክ ያገላለጽ ልዩነት ሆነና ወይም የመዳረሻ ልዩነት እኔ በምዕራብ በኩል ላለው እዚህ ይሆናል ማደርሰው፣ አንተ በሰሜን በኩል ላለው ይሆናል የምታደርሰው። እንደዛ ሆነና ሀሳባችንም አንድ አይነት ሊሆን እኮ ይችላል። ትምህርታችን አቀራረባችን ግን ሊለያይ ይችላል። እንደዚያ ስለሆነ አደረስኩት እና እኔ በዛ መልኩ ቢታይ ወንጌልን ከማዳረስ አንጻር እንጂ ህዝቡን ከመከፋፈል አንጻር ማንም ሊመለከተው ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው። ወይም ህዝቡ ስለወደደው ያንን ትችቱን ሰው ስለወደደለትም ማስተማር ክርስቶስ ይወደዋል ወይ ነው፣ ያንን ዘለፋ እግዚአብሔር ይወደዋል ወይ የሚለውን ማየት ያስፈልጋል ነው።
እውነት ነው። እንደ ክርስቲያን አንድን ሰው ስንገስጽ ወይም ደግሞ ለማረም ስንሞክር ካለበት የተሳሳተ መንገድ ወደ ቀጥተኛው መንገድ እንዲመጣ ስናደርግ የሚያስበረግገው ወይም ደግሞ የሚያጠፋው መሆን የለበትም። ይህን ነው እንግዲህ አባቶቻችን መምህራኖቻችን የሚያስተምሩን እና ይህንን ነገር በደንብ ማህበራዊ ሚዲያ ላይ የምንንቀሳቀስ ሰዎች፣ ማህበራዊ ሚዲያ ላይ እንደነዚህ አይነት ሀሳቦችን የምናስተላልፍ ሰዎች በጣም መጠንቀቅ ይገባናል። መጀመሪያ እንደተባለው አባቶቻችን መምህራኖቻችን እንደነገሩን መጀመሪያ ቢቻል በውስጥ ወይም ደግሞ እንዲሁ በፊት ለፊት በምንገናኝበት ሁኔታ መፍታት ይገባል። ካልሆነ እንደዚህ ወደ ሚዲያ የሚወጣ ከሆነ ግን በጣም ጥንቃቄ የሚሻው ለሌላው መሰናከያ መሆን ባልሆነ መንገድ ሊሆን ያስፈልጋል የሚል ትምህርትን የሰጡን እውነት ነው። በጣም ጥንቃቄ ያስፈልጋል። ይሄ ጉዳይ በጣም ትኩረት ያስፈልገዋል። አንድ ቪዲዮ ላስመልክታችሁ። በጣም ከሰሞኑ መነጋገሪያ ነበረ። እንደው ወዴት እየሄድን ነው? መቼስ ማህበራዊ ሚዲያ ላይ ከገባን አልቀረ የማንሰማው ጉድ የለም የሚያስብል ነው። እንግዲህ ወንድሞቻችን የሌላ እምነት ተከታዮቹ ምን እያደረጉ ተመለከትን? ለኢንተርኔት ወይም ደግሞ ለዋይፋይ ፍጥነት ሲጸልዩ ተመለከትን። በጣም የሚያስገርም ነው። በርካቶች ሀሳቡን ሲቀባበሉት ነበር። እስኪ ቪዲዮን ላስመልክታችሁና ከዛ ሀሳባችንን የምንለዋወጥ ይሆናል።
ዛሬ ይዤላችሁ የቀረብኩትን ቪዲዮ ቀጥዬ አሳያችኋለሁ። ነገር ግን አንድ ሰው ለአንድ ሰው ወደ እግዚአብሔር ጤናውን ስጠው፣ ስራ ስጠው፣ ልጆች ስጠው ብሎ በንስሐ ሕይወት ውስጥ እንዲመላለስ አድርገው ብሎ ይጸልይለታል እንጂ ሰው እንዴት የገሌን ዋይፋይ ጨምርለት ወይም ደግሞ ዋይፋይ ስጠው፣ router ስጠው፣ ላፕቶፕ ስጠው ብሎ መጸለይ ይቻላል? ማለት እንደዚህ አይነት ጸሎት አለ? ለእኔ አዲስ ስለሆነብኝ ነው። ለማንኛውም የሴትዮዋን ቪዲዮ አሳያችኋለሁ። ቪዲዮውን እዩትና ያላችሁን ሀሳብና አስተያየት comment ላይ ጻፉልኝ። ቪዲዮ ኑት።
ጌታ ሆይ እንጸልያለን። ፓስተር አደም እያገለገለን ነበረ። በነገር ሁሉ እንድትረዳው፣ ኢንተርኔት በቤቱ በአገልግሎቱ ጌታ ሆይ ያስፈልገው እንደሆነ፣ ቻርጀር፣ ምናልባት ዋይፋይ፣ በኢየሱስ ክርስቶስ በእነዚህ ነገሮች ይሄ የእግዚአብሔር ሰው እንዲባረክ እንጸልያለን። ጌታ ሆይ ጉድለቶች በሙሉ እንዲሞሉ፣ ደህና የራሱ ኮምፒውተር እንዲኖረው፣ የራሱ router እንዲኖረው፣ የራሱ ዋይፋይ እንዲኖረው በኢየሱስ ስም ጸለይኩ፣ እንዲበረታ።
አሜን።
ሃሌሉያ። ይህ የሚጠቅመን የእግዚአብሔር አገልጋይ ጌታ ሆይ ሜክራቶ ሳክላባጃሊያ።
እንግዲህ እንደሰማችሁት ነው። በጣም ያሳዝናል። በጣም እውነት ለመናገር ያስፈራል። እየተጓዝንበት ያለው መንገድ በጣም አደገኛ ነው እና ያው ማለት የምንችለው እግዚአብሔር ልቦና ይስጥልን ነው። ወደ ቀጥተኛይቱ ወደ እውነተኛይቱ መንገድም እርሱ ይመልስልን ነው ማለት የምንችለው። ሁላችንም እውነት ለመናገር ስለ ወንድሞቻችን መጸለይ ይገባናል። ይህ በጣም አስፈሪ ሁኔታ ነው እና እስኪ ሀሳባችሁን በዚህ ጉዳይ ላይ ሀሳባችሁን በሀሳብ መስጫ ሳጥኑ ላይ አስቀምጡልን። በዚህ ዙሪያ ያላችሁን ምልከታ እንዲሁም ደግሞ በሌሎች ቪዲዮቻችንም በሌሎች መረጃዎቻችንም ያላችሁን ሀሳብ እንደዚሁ እንድታስቀምጡልን እንጋብዛችኋለን። ከዚህ ጋር በተያያዘ አንድ እንደዚሁ መረጃ ላስመልክታችሁ። ከሰሞኑ መነጋገሪያ ነበረ። ፓስተር እዩ ጩፋ ለአንድ ዓመት ያክል በጨለማ ቤት ውስጥ አስሮኝ ነበረ። ከዚህ በፊት በእርግጥ እሳቸው ራሳቸውም እዛው በፓስተር እዩ ጩፋ አዳራሽ ውስጥ ተገኝተው ኦርቶዶክስን ሲሰድቡ ሲዘልፉ ነበረ። ኋላ ላይ ከአንድ ዓመት በኋላ እንግዲህ ተመልሰው መጥተው ዛሬ ላይ ፈቅጄ ወይም ደግሞ በእኔ ፍቃድ አይደለም የሚል ሀሳብን ሰጥተዋል። ሁለት አይነት ሀሳብ ሲነሱ ነበረ። አይ አሁንም እያጭበረበሩ ነው፣ አሁንም እየዋሹ ነው የሚሉ ሀሳቦችም ሲነሱ ተመልክተናል። በአንጻሩ ደግሞ እንግዲህ ከተመለሱ ሁልጊዜ ቤተክርስቲያን እጆቿን ዘርግታ በሮቿን ክፍት አድርጋ በንስሐ ትቀበላለች እና እንኳንም መጡ ብሎም ሀሳባቸውን ሲያካፍሉ ያሉ ሀሳቦችም አሉ። እስኪ እናንተ ሀሳብስ በዚህ ጉዳይ ላይ ምንድን ነው? ቪዲዮን ተመልከቱትና ሀሳባችሁን አስቀምጡልን። እኛም ሀሳባችንን የምናካፍላችሁ ይሆናል።
ቀምቼ ነው የምወጣው። ማን እናቴ ቤተክርስቲያን ትቀበለኛለች። ባትቀበለኝ እንኳን ገዳሜ እንሄዳለን የሚባለው የኔ እቅድ ነው። እና አንድ ዓመት ስዘጋ ከዛ በኋላ እዛም ያው አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይሄን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ነው ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠው እነሱ ጋር ሌላ ቦታ ነው የወሰዱኝ። እዛ በኋላ ከ2 ቀን በኋላ ተደውሎ ይምጡ ተባልኩ። ዕቃ ሻንጣው ይዘህ ይምጡ ተባልኩና ገባሁኝ። ስገባ ሰባተኛ ፎቅ ነው ያስቀመጡኝ። ብዙ ካሜራ ያለበት ነው ቤቱ። ቸርቹ ላይ ነው ቤቱ ፎቅ ያለው። ቸርቹ ከስር ማምለኪያው ነው ያለው። Christ Army International Church እዩ ጩፋ ቢል የራሱ church ነው።
የራሱ ነው።
እዛ ስኖር በቃ ሁሉ በካሜራ በጣም ከቁጥር በላይ የሆነ ካሜራ አለ። ከላይ እስከታች guard አለ፣ ዘበኛ አለ፣ የሰለጠኑ። እንደዛ ሆነ ሳለ መጠየቅ አልችልም፣ እሱን ማግኘት አልችልም። ሲፈልገኝ ብቻ እሱ ከ6 ወር አንድ ከ3 ወር አንድ እንደዚህ ያናግረኛል። ትወጣለህ በርታ ምናምን ይላል። ምግብ አንድ ሰው ነው ያደረገው ከዘበኛ አንዱ እሱ ያመጣል በሰዓቱ።
እስረኛ ነበሩ ማለት ነው።
እስረኛ እንደዛ ነው። መውጣት አልችልም። ግራ ሲገባኝ እንዲያው አንድ ዓመት ሲሞላኝ እንደ ፍጥጫ አይነት ምን ልታደርጉኝ ነው? ውሳኔ ከገደሉ ይግደሉ ብዬ ነው። እንግዲህ ይገላል ማለት አይደለም። እሱን ብቻ ውስጤ እኔን ያሳመንኩት ነው። ለምንድን ነው የተዘጋሁት? ለምንድን ነው የማልወጣው? ምንድን ነው በእኔ ላይ ያሰባችሁት? እኔ ነፍስ ገድዬ ነው የመጣሁት። እኔ እንደዚህ የምታደርጉኝ ምንድን ነው ኃጢአቴ? ለምንድን ነው? አይ ኦርቶዶክስ እንዳይገሉት ነው። እነሱ አይገሉም፣ እንታወቃለን። እኔ እኮ አባታቸው ነኝ። ስለዚህ እንደዚህ አይነት መንፈስ በኦርቶዶክስ የለም። ስለዚህ ምክንያት ብቻ ይነገረ ብዬ እሺ እሺ ሲሉ ከዛ በኋላ ሲቆይ ደጋግሜ እርምጃ በራሴ እወስዳለሁ። ወይ አይስወጡኝ ወይ በራሴ እርምጃ ወስዳለሁ ስላቸው ምንም ህግም በእጃችን ምን ችግር አለ? ሀገራችን ኢትዮጵያ የኖርኩበት እኔ አዲስ አይደለሁም፣ ቤቴ ነው እኮ አካላት ናቸው። ስለዚህ እርምጃ ወስዳለሁ ስል ቤት ተከራዩልኝ። ቤት ከተከራዩልኝ በኋላ ያው 3 ቀንም አልሞላኝም ወደ እናት ቤተ ክርስቲያን ይቅርታ ጠየቅኩኝ። በአባቶች ቆነና ወስጄ በብፁዓን ሊቃነ ጳጳሳት ቆነና ወስጄ ለዚህ ነው።
ምን ያህል ጊዜ ነው ከተመለሱ ወደ ቤት አሁን በይፋ አባቶች ጋር ከሄዱ?
በይፋ ከተመለስኩኝ እኔ ከተመለስኩኝ አንድ ዓመቴ ነው። በግልጽ በውስጤ ማለት በህሊና ጭራሽ ቀኖና ላይ ስግደት እየሰገድኩኝ እውነት እናቴ ቅድስት ድንግል ማርያም እውነት ከልጅሽ አማልጂኝ እና የሚገርምሽ ነገር ለእመ አንቲ መሐርክኒ ዘይኮንነኒ መኑ ኮናኔ ሥጋ ወነፍስ ወልድኪ አከኑ።
በህሊናዎት?
እውነት አንቺ ካማለድሽልኝ ልጅሽ ይቅርታ ከጠየቅሽልኝ ማን ይኮንነኛል? ልጅሽ እኮ የነፍስም የስጋም ፈራጅ ነው። ልጅ ደግሞ ለእናት የማይታዘዝ ያለ ሁሉ ጊዜ ጸልያለሁ። የተፈሰ ማርያም መልካ ስሉ ምናምን በጭንቅላት የሚገርም ነገር ኪዳን ደግማለሁ፣ መስተብቁ ደግማለሁ። ምንም መጽሐፍት እንኳን ተፈትሼ ብገባ በጭንቅላት ነው ኪዳኑ፣ ዘይነግሱ፣ መስተብቁ፣ ሰዓታቱ በሙሉ ይህን እየደገምኩ ነበርና ስማጸናት የነበረው እውነት ርኅራኄ ሕሊና ነች በእኛ እንደማትጨክን ብዙ ጊዜ በእኔ ላይ ወቀሳ ህልም ያለው ብዙ ነገር ነው እኔ ላይ የምታደርገው። እናቴ በጣም ለእኔ ቅርብ ነች እና በዛ ነበር እነሱ ይህን ሊያውቁ ይችላሉ። ግን በአካል መመለሴ ማለት እኔ አሁን ያው ቤት ከተከራዩልኝ ከሳምንት አይሆንም፣ ግን አርብ ነው የወጣሁት። አርብ ነው አባቶች ጋር ቆይቼ፣ ስለዚህ ብፁዓን ሊቃነ ጳጳሳት ቀኖና ሰጥተውኝ መግለጫ እንድሰጥ ወደ ገዳም ሄጄ ቀኖና ለረጅም ዘመናት ሰጥተውኛል። በቀኖና እንድፈጽም ሰጥተውኝ ከአንተ ጋር ያገናኙ እነሱ ናቸው።
ያው እንግዲህ ከእሳቸውም አንደበት እንደሰማችሁት እናት ቤተ ክርስቲያን እጆቿን ዘርግታ ተቀብላኛለች ብለዋል። እውነት ነው። ዛሬም ወደፊትም እናት ቤተ ክርስቲያን ሁልጊዜ ልጆቿን ትጣራለች፣ እጆቿንም ዘርግታ ትቀበላለች። ይህ ወደፊትም የሚቀጥል ጉዳይ ነው እና ያው እንግዲህ ግራ የሚያጋባ ነገር ነው እውነት ለመናገር። እስኪ እናያለን ጊዜ እየወሰድን ወይም ደግሞ በጊዜ ሂደት ውስጥ የምንመለከተው እውነት ነው የሚሆነው ማለት ነው። ከዛ በተጨማሪ ግን ያው አንዳንድ ስርዓቶችም የተጣሱ ካሉ እንግዲህ ቤተክርስቲያን የራሷን መንገድ ተከትላ ማረምም ይገባል ብዬ ማስባለሁኝ። አንዳንድ ድምጾችንም ስለሰማሁ ነው ከዚህ ጋር በተያያዘ እውነታውን ከተመለሱ እንደዚሁ ወደ ሚዲያ መውጣት አለባቸው ወይ፣ ምን ያክል በንስሐ ሕይወት ውስጥ ተመላልሰዋል ወይም ደግሞ ምን ያክል በሱባኤ ቆይተዋል፣ እንዲያው ሲመለሱ ወደ ሚዲያ ነው ወይ የመጡት የሚሉም ጥያቄዎች ስላሉ ማለት ነው። ከዛ በተጨማሪም እንዲሁ ክህነታቸው ሊያዝ ይገባል የሚሉ ድምጾችንም ሰምተናል። ምክንያቱም ክደው ነው የወጡት። ዞሮ ዞሮ በእሳቸውም ፍቃድ ይሁን ያለሳቸው ፍቃድ ክደው ስለወጡ ሲመለሱ ክህነታቸው ሊያዝ ይገባል። ከዚያም በኋላ ትልቅ የሆነ ሰፊ የሆነ መፈተሽ ያስፈልጋል የሚሉ ሀሳቦችም ተሰምተዋል። ይህ በአንድ በኩል ስንመለከተው እውነት ነው። በደንብ ተፈትሾ ተመርምሮ ነው መሆን ያለበት። ምክንያቱም ክህነት ሚስጥረ ክህነት ከማይደገሙ ሚስጥራት መካከል አንዱ ስለሆነ ማለት ነው። በጣም ጥንቃቄ የሚያስፈልገው ጉዳይ ስለሆነ ይህንን ነገር እንግዲህ ትኩረት ወይም ደግሞ በጣም በትልቅ ጉዳይ መመልከት ስለሚያስፈልግ እንደዚሁ መጠቆም እንፈልጋለን። ከዛ በተጨማሪ ግን እንዲያው በርካታ ነፍሳት ወደ ኦርቶዶክስ እየተመለሱ እንደሆነ ከዚህ በፊትም ነግሬያችኋለሁ በመግቢያ። ከዛ በተጨማሪ ግን እንደዚሁ ማህበራዊ ሚዲያ ላይ በጣም መነጋገሪያ የነበረች አንድ እህታችን አለች ወደ ኦርቶዶክስ የተመለሰች። ወደ ኦርቶዶክስ ስትመለስም ስለ ኦርቶዶክስ ቤተክርስቲያን የገለጸችበት አገላለጽ በጣም ግሩም የሆነ ስለሆነ ላስመለክታችሁ ወደድኩኝ።
ስለምን ሆንሽ ብትኝ ለእግዚአብሔር መስጠት የሚገባኝን ትክክለኛውን ክብር ለመስጠት ነው ኦርቶዶክስ የሆንኩት። ቤተክርስቲያን ስትሄጂ ጸልየሽ መውጣት ትችያለሽ፣ ተሳልመሽ መሄድ ትችያለሽ። Church ስትሄጂ ግን እንደዛ አይደለም። ከሄድሽ በር ላይ አባልነት ሞልተሽ detail እንድትገቢ ያደርጉሻል። በገባሽ ቁጥር አይምሮሽ ውስጥ ያለው ትልቁን እግዚአብሔር የሚያሳንስብሽን የ church politics እየተረዳሽ ትመጫለሽ። ወደ ቤተክርስቲያን ስትሄጂ የእከሌ ቤተክርስቲያን ሊሄድ ነው ብዬ ባለመሄዴ አሁን በጣም ደስተኛ ነኝ። እግዚአብሔር ዱላውን ስላላነሳብን ነው እንጂ ስንት ጋጠወጥ የሆነ ባህሪያችንን እንኳን ለሱ ፊት ለሰው አይን እንኳን የማይመጥን ብዙ character ኦቻችን ችሎ ነው ዝም ያለው። Happy birthday Jesus ብዬ ማቃልለው ኢየሱስ የለኝም። ኢየሱስ ክርስቶስ ቤቴ የንግድ ቤት አደረጋችሁት ብሎ ጅራፍ እንዳነሳው አሁን ጅራፍ ቢያነሳ ማን ሊተርፍ እንደሚችል አላውቅም። እምወደውን እግዚአብሔርን በትክክል የማከብርበት ቦታ ላይ እንዳለው ይሰማኛል። እግዚአብሔር disrespect ከሚደረግበት ቦታ ላይ፣ መዘመር ከሚቀልበት ቦታ ላይ፣ እንደፈለገ ወንጌል commercial ከሚሆንበት ቦታ ላይ ግን ወጥተሽ ራስሽን ማዳን ትችያለሽ።
እንግዲህ እውነት ነው። ቤተክርስቲያን ውስጥ የምናገኘውን ነገር የትም ልናገኝ አንችልም። ይህንን ነገር በደንብ ማወቅ ይገባናል። ነገር ግን እውነት በኦርቶዶክስ ቤት ውስጥ ያሉ ከቤተክርስቲያን ህብረት ውስጥ የሌሉ ሰዎች ወንድሞች፣ እህቶች ያሉበትን ቦታ እንዲመረምሩ ወደ እናት ቤተክርስቲያን እንዲመለሱ ግን ይህንን የአባታችንን ትምህርት እንጋብዛለን። በእርግጥ ይሄ የአባታችን ትምህርት ለሁላችንም የሚሆን ነው። በየዕለት ተዕለት ህይወታችን ውስጥ ተግባራዊ ብናደርገው ወይም ደግሞ ብንመራበት በብዙ የምናተርፍበት ነው እና ሁላችንም እንድንጠቀምበት እንዲሁም ደግሞ ለሌሎች በሌላ እምነት ውስጥ ለሚገኙ እህት ወንድሞቻችንም ይደርስ ዘንድ እንመልከተው።
አንተው እያስተካከልክ ያዘኝ ነው የሚባል። ከእጅህ አታውጣኝ፣ ወደ ቤቴ የመጣውን አስወጥቼ አልሰደውም ብለሃልና አንተ አስተካክለኝ። ብቻዬን አልሆነልኝም። እስተካከላለሁ ብዬ ያቀድኩት ብዙ ነበር። ብዙ ቀን እየማልኩ እየተገዘትኩ ለመስተካከል ወስኛለሁ። ግን እርዳኝ ጌታዬ፣ አቅቶኛል ማለት ያስፈልጋል። ራስን በእግዚአብሔር እጅ ወርውሮ መጣል ያስፈልጋል። ራሳችን መስራት አንችልም፣ በእውነት እግዚአብሔር በሚያውቀው። ይህንን ነው ክርስቶስ ከኛ የሚፈልገው። ብቻችን አይሆንልንም። ከቤተ ክርስቲያን ገብተን ነው የምንስተካከለው። ሌላው የምነግራችሁ ሁለተኛው ሐሳቤ ብቻችን አንችልም በሚል ርዕስ የነገርኳችሁ ከእግዚአብሔር ተለይቶ አገልግሎት የለም። ብዙ ሰው ከእግዚአብሔር የተለየ ነው። የእግዚአብሔር አገልግሎት ግን ያገለግላል።
ሳይጸልይ ያገለግላል። ጸሎት አይጸልይም፣ ግን አገልጋይ ነው፣ ወይም አስተባባሪ ነው፣ ወይም የሆነ ነገር ኃላፊ ነው፣ ወይም የሆነ ነገር ነው ቤተ ክርስቲያን ውስጥ ግን አያገለግልም። ብቻችን ጠብ የምናደርገው ነገር የለም። ክርስቶስ ከሌለበት በአገልግሎት ውስጥ ለውጥ የለም። ስለዚህ ክርስቶስ ይዘን እናገለግል። ክርስቶስን ይዘን ለማገልገል አንደኛው ሕጉን በጠዋትም በማታም አንብቡ። እኔ እውነቴን ነው የምነግራችሁ። ሕጉን በጠዋትም በማታም አንብቡ። መጽሐፍ ቅዱስ አንብቡ። እግዚአብሔር ለሕዝቡ በመጽሐፍ ይናገራል ይላል። ሕጉን በጠዋትም በማታም ስናነብ እግዚአብሔር ከኛ ጋር ይሆናል።
እንግዲህ እርሱ እንዲያስተካክለን፣ እርሱ ወደ ትክክለኛው መንገድ እንዲመራቸው ራስን ወደ እግዚአብሔር መወርወር ያስፈልጋል ሲሉ ነው እንግዲህ አባታችን ያስተማሩን። ለአባታችን ቃለ ሕይወትን ያሰማልን። በጣም ግሩም የሆነ ትምህርት ነው። ሁላችንም በሕይወታችን ይህንን ነገር ለመተግበር መጣር አለብን። ያው እንግዲህ እንደሚታወቀው ዓለም ፈተናዎቿ፣ ውጊያው ብዙ ነው። ያንን ነገር እንግዲህ ተቋቁሞ ለማለፍ እንደነዚህ አይነት ትምህርቶችን፣ እንደነዚህ አይነት ለነፍስ እረፍትን የሚሰጡ ትምህርቶችን ማድመጥና መከተል ተገቢ ነው ማለት ነው። እንቀጥላለን። ሁልጊዜ በየዓመቱ ጾም ሲመጣ ተያይዞ የሚመጣ ጥያቄ አለ። ያም እንግዲህ አሳ ይበላል አይበላም፣ ጾም አለው ወይስ የለውም የሚለው ጥያቄ እንግዲህ የብዙዎች ጥያቄ ነው። ዘንድሮም እንግዲህ እየሰማን ነው በአንዳንድ የማህበራዊ ድረገጾች ላይ። ያንን ተመልክቶ አባቶቻችን በተለያየ አጋጣሚ በተለያየ ሁኔታ እንግዲህ የተለያየ ትምህርቶችንና መሆን ያለበትን ስርዓቱን ነግረውናል። ዛሬም እንግዲህ ስለተነሳ እኛም ዛሬም እናነሳዋለን። ይህንን ትምህርት ተመልከቱና እንመለስ።
አሁን አሁን የእኛ ጥያቄን እስኪ ተመልከቱ። አሁን አብይ ጾም እየመጣ ነው። እነ የኔታ መከራ የሚበሉት እኮ አሳ ይበላል አይበላም? በየዓመቱ ጥያቄ መብላት ፍቀዱልን አይመስልም? ይሄ ጥያቄ አሁን ሲደጋገም የእርግብ አሞራ የሚል ሰው አይበዛም? አሁን ይሄ ቢፈቀድ። አቦዬ ምርጥ ጥያቄ ጠየቁ። ምን ነበር ጥያቄያቸው? ጥቅስ አይደለም ጥያቄያቸው። ምንድን ነው ጥያቄያቸው? በሉ ተራራውን ነቅልቁና አሳዩን። ደስ አይልም ይሄ ጥያቄ? አሁን ምን አለ እንዲህ አይነት ጥያቄ እዚህ ቢጠየቅ መምህራንትዬ፣ አሁን እንደው ከፋፍዬ ልጠይቃችሁ። ሴቶች ትንሽ በዛ ትችላላችሁ። አንድ 20 ሰው ትሰጡኛላችሁ። ወንዶች አንድ 10 ሰው፣ 30 ሰው ሆነን ይሄን በፊታችን ያለውን የእንጦጦን ተራራ ዞር በል እንለዋለን። እናቋርጣለን እኮ አይደለም ያልኳችሁ። የእግር ጉዞ እናደርጋለን እኮ አይደለም ያልኳችሁ። ዞር በል ይቻላል አይቻልም? ጉዳዩ አሁን ይህን ተራራ ማን ዞር በል ይበልል? የምን ተራራ? የዘረኝነት ተራራ ደረቱን ገልብጦ ይኸው አቃተን አለ። በስብከት አልሆን አለ፣ በዲስኩር አልሆን አለ፣ በግጥም ምሽት አልሆን አለ፣ በፉከራ አልሆን አለ። እና በምንድን ነው የሚሆነው? አንተ ተራራ ሆይ ምን በልልን፣ ምን በል። እንደው ከዚህ ውስጥ የሚልልን እግዚአብሔር ያስነሳልን። በእውነት እባካችሁ አፋልጉን እንዲህ አይነት ሰዎች፣ ወንጌል የሆኑ፣ መልእክት የሆኑ፣ ኃይለ ቃል የሆኑ፣ ቅኔ የሆኑ፣ ጥቅስ የሆኑ፣ ይህን የሚያስቆሙልን፣ ሴረኝነትን በቃ የሚሉልን፣ ደም መቃባትን የሚያስቆሙልን ወንጌል የሆኑ መልእክት የሆኑ ያስፈልጉናል። እነሱን እናፋልግ እባካችሁ።
በሶስተኛው መቶ ክፍለ ዘመን የተካሄደው የኒቂያ ጉባኤ ዘንድሮ ደግሞ በሀገራችን እንዲሁ በዘመናችን ሊካሄድ ስለመሆኑ እንግዲህ መረጃ ተሰምቷል። እንደሚታወቀው እንግዲህ ቤተክርስቲያን በጣም በብዙ አይነት ፈተና ውስጥ እያለፈች ትገኛለች። ያንን ተመልክቶ ታዲያ አንዳንድ ያልጠሩ ነገሮች ወይም ደግሞ እንደዚሁ ዘመን አመጣሽ የሆኑ በሽታዎችን ነቅሎ ለማውጣት እንግዲህ ሊቃውንቱ ሊሰበሰቡ ስለመሆኑ መረጃዎችን ሰምተናል። ጉዳዩ ምንድን ነው፣ መቼ ነው የሚካሄደው የሚለውን ነገር እስኪ ላስመልክታችሁ በመረጃችን።
ስንቶቻችሁ ናችሁ በዚህ በያዝነው ዓመት በዘመናችን የኒቅያ ጉባኤ ሊካሄድ መሆኑን የሰማነው? እኛም እንደ አባቶቻችን በዘመናችን ለሚካሄደው የኒቅያ ጉባኤ የዓይን እማኝ ልንሆን ነው። የዝክረ ኒቅያ ጉባኤ የሚካሄድበት ቀን ከጥር ወደ ሚያዝያ ከ20 እስከ 24 ቀን 2017 ዓ.ም መዘዋወሩን የሊቃውንት ጉባኤ አስታወቀ። ሁላችንም ኦርቶዶክሳውያን እንደምናውቀው በሶስተኛው መቶ ክፍለ ዘመን ቤተክርስቲያን በተለያዩ አቅጣጫዎች በደረሰባት አያሌ ችግሮች እጅግ በመታወኳና በመበጥበጧ መፍትሄ ለመፈለግ ውይይት የተደረገበትና ውሳኔ የተሰጠበት የሊቃውንቶች ስብሰባ የኒቅያ ጉባኤ ነው። ከችግሮች ውስጥ አንዱም ስለ ሚስጥረ ሥላሴ የዶግማ ትምህርት ልዩነት መፈጠሩ ነበር። በተለይም አርዮስ ወልድ ፍጡር ነው ብሎ በመነሳቱ ቤተክርስቲያን ለብዙ ዓመታት ስትታወቅ ቆይታለች። አርዮስ መሰረታዊ ትምህርቱን በሊቢያ፣ ከፍተኛ ትምህርቱን በእስክንድሪያና መንፈሳዊ ትምህርቱን የትርጓሜ መጽሐፍትና የነገረ መለኮት ትምህርት ጨምሮ በአንጾኪያ የተማረ ግሪካዊ ነበር። በ325 ዓመተ ምህረት ጉባኤ እንዲደረግ ታዞ በዚህም በኒቅያ 318 አባቶች ተሰብስበው አልመለስ ያለውን አርዮስን በአንድ ልብ አውግዘው በቤተክርስቲያን አንድነት ለዩት። የኒቅያ ጉባኤ ቤተክርስቲያን አንድነቷን የጠበቀችበት፣ አርዮስና አርዮሳውያን የተወገዙበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት፣ አዳኝነት፣ ጌትነት፣ መድኃኒትነት የተመሰከረበት፣ ኦርቶዶክስ የሚለው ስም ትምክህት የሆነበት ጉባኤ ነው። የቅዱስ ሲኖዶስ መጋቢ የሆነው ሊቃውንተ ጉባኤ በቅዱስ ሲኖዶስ ምልአተ ጉባኤ በተወሰነለት መሰረት በአሁኑ ሰዓት ውይይትና ምክር በሚያስፈልጋቸው የትውልድ አበይት ጥያቄዎች ላይ በመምከር ያለፈውን ለማጽናት፣ የሚመጣውን ለማቅናት፣ ሃይማኖትና ቀኖናን ጠብቆ ለማስጠበቅ የሊቃውንት መሰብሰብ እጅግ አስፈላጊ ሆኖ በመገኘቱ ዝክረ ኒቂያ በሚል ዓለም አቀፍ ጉባኤ ሊቃውንት ከጥር 26 29 ቀን 2017 ዓ.ም በአዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለመካሄድ ታቅዶ እንቅስቃሴ ሲደረግ ቆይቷል። ሆኖም አንደኛ፣ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይ በጠረፉ የሀገራችን ክፍል የሚገኙ መምህራንን በበቂ ቁጥር ለማካተት እንዲቻል ባለው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ፣ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው በሚካሄዱ በመሆናቸው የጉባኤው መካሄጃ ጊዜ እንዲስተካከል ከአንዳንድ አገረ ስብከት በተደጋጋሚ አስተያየት በመሰጠቱ፣ ሶስተኛ፣ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳይ ዙሪያ ጠቃሚ ውይይቶች በማካሄድ ለቅዱስ ሲኖዶስ ምልአተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ የቅዱስ ሲኖዶስ ርክበ ካህናት ከመካሄዱ ጥቂት ቀደም ብሎ ከሚያዝያ 20 እስከ 24 ቀን 2017 ዓ.ም እንዲካሄድ በሊቃውንት ጉባኤ መወሰኑን በአክብሮት ገልጸዋል። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ነው። ቆየን።
አዎ፣ እንግዲህ ይህ የኒቂያ ጉባኤ በጥር ወር ነበር ሊካሄድ የነበረው። ነገር ግን የሊቃውንት ጉባኤ ወደ ሚያዝያ ወር አሸጋግሮታል። ታዲያ ምናልባት ይህ የጉባኤ ብዙ መፍትሄዎችን ይሰጣል ወይም ደግሞ ብዙ ነገሮችን ያጠራል ተብሎም እንግዲህ ከወዲሁ ታምኗል። ምናልባትም ከሰሞኑ እየሰማናቸው የነበሩትን አንዳንድ ግርግሮች፣ አንዳንድ ጥያቄዎችንም ዘለቄታዊ የሆነ መፍትሄንም ይሰጣል ብለው እንግዲህ በርካቶች ያምናሉ። እውነት ነው። ሊቃውንት እንግዲህ ዝምታቸውን ሰብረው እንደነዚህ አይነት ነገሮችን ሊያከናውኑ ይገባል። ምክንያቱም ሁልጊዜ በየዘመናችን ለቤተክርስቲያን የሚሆኑ በጣም በርካታ ፈተናዎች አሉ። አንዱ እንግዲህ ትምህርት ውስጥ የሚገባ የቤተክርስቲያንን ትምህርትና እንደዚህ dogmatic የሆኑ ትምህርቶችን የሚያፋልሱ አንዳንድ ነገሮችን እየሰማን እንገኛለን። ያንን ነገር አጥርቶ ለትውልድ ለማስተላለፍ እንዲሁም ደግሞ ትውልዱን ለማስተማር እንደነዚህ አይነት ጉባኤዎች ያስፈልጋሉ። ትክክል ነው። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን እንግዲህ በርካታ መረጃዎችን የተለያዩ ጉዳዮችን በዛሬው ቆይታችን አንስተናል። በቆይታችንም ብዙ ነገር እንዳተረፋችሁ በብዙ ደስ እንደተሰኛችሁ ተስፋ እናደርጋለን። በሌሎች ጉዳዮች በሌሎች በአዳዲስ ቪዲዮዎች ዳግም እስከምንገናኝ ድረስ ይቆያል።